ጤና ይስጥልን። ስለ እርግዝና መከላከያ መንገዶች ምን ያክል ያውቃሉ? በዚህ ቪዲዮአችን የተለያዩ የእርግዝና መከላከያ አይነቶችን እንዴት እንደሚሰሩ፣ ለየትኛው ሰውስ ተስማሚ ናቸው፣ የሚያስከትሉትን ጥቅምና ጉዳት እንዲሁም ከልቅ የግብረ ስጋ ግንኙነት በኋላ ስለሚወሰዱት emergency contraceptive ኦችም የምናወራ ይሆናል። Subscribe በማድረግ ቤተሰቦቻችን ይሁኑ። Subscribe ስላደረጉ እናመሰግናለን። ከእርግዝና መከላከያ መንገዶች ውስጥ የትኛው ይመረጣል ከሚለው ጥያቄ ስንጀምር ያው ምርጫው የሚሆነው የጥንዶች ውሳኔ ነው። ነገር ግን ከዛ በፊት ስለ እያንዳንዱ የእርግዝና መከላከያ አይነቶች ከጤና ባለሙያ በቂ መረጃ ማግኘት ይጠበቅባቸዋል። የተለያዩ የእርግዝና መከላከያ መንገዶች አሉ። ከ effective ነታቸው ወይም ከውጤታማነታቸው አንጻር እጅግ በጣም ውጤታማ፣ በጣም ውጤታማና ውጤታማ ብለን መክፈል እንችላለን። እጅግ በጣም ውጤታማ የምንላቸው የእርግዝና መከላከያ መንገዶች የመጀመሪያው IUD፣ በምህጻረ ቃሉ IUD የምንለው ወይም intrauterine device ይባላል። ወደ ማህፀን የሚቀበር የእርግዝና መከላከያ መንገድ ነው። እያንዳንዳቸውን detail በኋላ እናወራበታለን። ሌላኛው በሁለተኛ ደረጃነት implant ይባላል። ክንድ ላይ ወደ ቆዳ የሚቀበር የእርግዝና መከላከያ መንገድ ነው። ሶስተኛን ደረጃ female sterilization እና male vasectomy፣ ማለትም በሴት ወይም በወንድ የመራቢያ አካል ላይ ቀላል ቀዶ ጥገና በማድረግ መራባት እንዳይችሉ ወይም መካን በማድረግ የእርግዝና የመከላከል መንገድ ነው። እጅግ በጣም ውጤታማ ብለን ከመደብናቸው ቀጥሎ እንግዲህ በጣም ውጤታማ የምንላቸው የእርግዝና መከላከያ መንገዶች ውስጥ የእርግዝና መከላከያ ክኒኖች፣ injectable contraceptive ወይም በመርፌ የሚሰጡ የእርግዝና መከላከያ፣ patch ወይም ቆዳ ላይ የሚለጠፉ የእርግዝና መከላከያና vaginal ring ሲሆኑ በስተመጨረሻም ውጤታማ ብቻ ብለን ከመደብናቸው barrier ወይም ኮንዶም እና ተፈጥሯዊ የእርግዝና መከላከያ መንገዶች ይጠቀሳሉ።
IUD ን የእርግዝና መከላከያ መንገድ ስንመለከት እንግዲህ እጅግ በጣም ውጤታማ ብለን ከመደብናቸው ውስጥ አንዱ ነው። ይህ intrauterine contraceptive device በጣም ትንሽ ሲሆን ካለምንም ቀዶ ጥገና በሴት ብልት በኩል ገብቶ ወደ ማህፀን በጤና ባለሙያ አማካኝነት የሚቀበር የእርግዝና መከላከያ መንገድ ነው። IUD ሁለት አይነት አማራጮች አሉት። ከሆርሞን ጋር ንክኪ ያለውና ከሆርሞን ጋር ንክኪ የሌለው ብለን መክፈል እንችላለን። ከሆርሞን ጋር ንክኪ ያለው levonorgestrel releasing intrauterine device ይባላል ወይም Mirena በመባልም ይታወቃል። እንግዲህ ይህ ስሙ እንደሚያመለክተው progestin የሚባለውን ሆርሞን በመልቀቅ ማህፀን ለእርግዝና ዝግጁ እንዳይሆን ያደርጋል። እንዲሁም ከዛ በተጨማሪም የወንድ ዘር ፈሳሽን ከሴቷ እንቁላል ጋር እንዳይገናኝ በማድረግ ነው እርግዝናን የሚከላከለው። ይህ Mirena የምንለው intrauterine contraceptive device ከተቀበረ በኋላ ለ5 ዓመት ያክል እርግዝናን ይከላከላል። በሁለተኛ ደረጃነት እንግዲህ ከሆርሞን ጋር ንክኪ የሌለው ብለን የጠራነው copper T 318 A intrauterine device ይባላል ወይም ParaGard በመባል ይታወቃል። በጣም የተለመደና ምንም ከሆርሞን ጋር ንክኪ ያለመኖሩ ተመራጭ ያደርገዋል። ይህ IUD copper device እንዴት ይሰራል ለሚለው ምንም አይነት ከሆርሞን ጋር ንክኪ የለውም። Inflammation በመፍጠር የወንዱን ዘር ወደ ሴቷ ማህፀን ሲገባ ይገለዋል። ከዛም አልፎ ጽንስ ቢፈጠር እንኳ ከማደጉ በፊት ቀድሞ ያጠፋዋል። ይህ የእርግዝና መከላከያ ከተቀበረ በኋላ ለ10 ዓመታት ያክል እርግዝናን ይከላከልልናል። እንዲሁም የእርግዝና መከላከያ መንገድ ከተጠቀሙ ከ125 እስከ 170 ከሚሆኑ ሴቶች ውስጥ በመጀመሪያው ዓመት ውስጥ አንዷ ሴት ብቻ ናት ልታረግዝ የምትችለው። እነዚህን የእርግዝና መከላከያ device ኦች መጠቀም የማይችሉ ሴቶች አሉ። እነማን ናቸው ስንል already ያረገዙ ሴቶችን ያጠቃልላል። መንስኤ ያልታወቀ የማህፀን ደም መፍሰስ ያጋጠማቸው ሴቶችን ይህን device መጠቀም አይችሉም። የአባላዘር በሽታ ያለባቸው፣ በተፈጥሮ የተለያየ የማህፀን አቀማመጥ ያላቸው እንዲሁም copper allergy ያለባቸው ሴቶች ይህን የእርግዝና መከላከያ መንገድ እንዲጠቀሙ በጤና ባለሙያዎች አይፈቀድም። ምክንያቱም ከጥቅሙ ጉዳቱ ያመዝናል። እነዚህን IUD device ኦች ጥቅማቸውን ስንመለከት እጅግ በጣም ውጤታማ ናቸው። ለብዙ ዓመታት ይቆያሉ። በግንኙነት ወቅትም አይረብሹም። እንደ emergency contraceptive ያገለግላሉ። ማለትም ከልቅ የግብረ ስጋ ግንኙነት በኋላ እስከ 5 ቀን ያክል እነዚህን device ኦች ከተጠቀምን እርግዝናን መከላከል ይችላሉ። ያው ብዙዎቻችን እንደምናውቀው post pill የሚያገለግለው within 72 hour ነው። ማለትም በ3 ቀን ውስጥ ከልቅ የግብረ ስጋ ግንኙነት በኋላ በ3 ቀን ውስጥ ካልተወሰዱ post pill ኦቹ ውጤታማ አይሆኑም፣ አይሰሩም ማለት ነው። እነዚህ device ኦች ግን እስከ 5 ቀን ድረስ ይጠብቁናል። እስከ 5 ቀን ይህንን device ኦች ከተጠቀምን እርግዝና መከላከል ይችላሉ። IUD የእርግዝና መከላከያ መንገዶች ጉዳታቸውን ስንመለከት እንግዲህ ትንሽ percent ቢሆንም፣ በጣም ትንሽ percent ቢሆንም ወደ ማህፀን የተቀበረው device ማህፀናችን በስቶ ሊገባ ይችላል። እንደነገርኳችሁ በጣም ትንሽ percent ነው። ሌላኛው Paragard የምንለው IUD በወር አበባ ጊዜ የሆድ ህመም ሊያስከትልብን ይችላል። እንዲሁም እነዚህ IUD device ኦች በራሳቸው ጊዜ ሳናያቸው ከማህፀን ወጥተው ሊጠፉብን ይችላሉ። እንዲሁም ከሆርሞን ጋር ግንኙነት ያለው Mirena የምንለው የወር አበባ መቆራረጥ፣ የክብደት መጨመር እንዲሁም የ mood መቀየር ሊያስከትልብን ይችላል። በሁለተኛ ደረጃነት የምናየው implant ን ነው። እጅግ በጣም ውጤታማ ብለን ከመደብናቸው ውስጥ አንዱ ነው። ትንሽ፣ በጣም ትንሽ ነው። የክብሪትን እንጨት የሚያክል ቁመት ያለው ክንድ ላይ ወደ ቆዳ የሚቀበር የእርግዝና መከላከያ መንገድ ነው። ሁለት አይነት implant ኦች አሉ። የመጀመሪያው Norplant ይባላል። በቁጥር ስድስት የሆኑ የክብሪትን እንጨት የሚያክሉ device ኦች ናቸው ወደ ክንድ የሚቀበሩት። እንግዲህ በሚቀበርበት ወቅት ተገቢ ማደንዘዣ ከተሰጠ ምንም አይነት ህመም አይኖረውም። Norplant progestin የያዘ device ነው። ይህ progestin የያዘ device እንግዲህ እንዴት ነው የሚሰራው ለሚለው እንቁላል እንዳይጣል በማድረግ እንዲሁም የወንዱን ዘር ወደ ማህፀን እንዳይገባ በማድረግ ከተቀበረ በኋላ ለ5 ዓመት ያክል እርግዝናን ይከላከልልናል። መጠቀም ከጀመሩ በመጀመሪያው ዓመት ከ1000 ሴቶች ውስጥ አንድ ብቻ ናት ልታረግዝ የምትችለው ይህን Norplant የሚባለውን device የተጠቀመች። በቀጣዩ በ5 ዓመታት ውስጥ ግን ከ62 Norplant ከሚጠቀሙ ሴቶች ውስጥ አንዷ ታረግዛለች። ሁለተኛው የ implant አይነት progestin implant ይባላል። የተለያዩ progestin implant ኦች አሉ። ከተለመዱት ውስጥ Implanon እና Nexplanon ይጠቀሳሉ። እነዚህ የእርግዝና መከላከያ ከ Norplant ለየት የሚያደርጋቸው Norplant ወደ ክንድ የሚቀበሩት በቁጥር ስድስት ሲሆኑ የእነዚህ ግን በቁጥር አንድ ብቻ ነው። እንዲሁም ከተቀበሩ በኋላ የሚያገለግሉት ለ3 ዓመታት ብቻ ነው። የ implant የእርግዝና መከላከያ device ኦች ጥቅማቸውን ስናይ እጅግ በጣም ውጤታማ ናቸው። ለአመታት ይቆያሉ። እንዲሁም ከ IUD አንጻር በራሳቸው ከተቀበሩበት የመውጣት risk ዝቅተኛ ነው። ጉዳታቸውን ስንመለከት ያው በ progestin ሆርሞን አማካኝነት ስለሆነ የሚሰሩት የወር አበባ መዛባት፣ የራስ ምታት፣ የጡት ህመም፣ ቡግር፣ ማቅለሽለሽ፣ ክብደት መጨመርና device ኡን ለማስወጣት እንደማስገባቱ ቀላል ላይሆን ይችላል።
በጣም ውጤታማ ናቸው ብለን ካስቀመጥናቸው ውስጥ በስተመጨረሻም female sterilization እንዲሁም male vasectomy የምናይ ይሆናል። Female sterilization ቋሚ የሆነ ወይም የማይመለስ፣ ከዚህ በኋላ ልጅ አልፈልግም የምትል ሴት ልትመርጠው የምትችል የእርግዝና መከላከያ ዘዴ ነው። Female sterilization የሚሰራው በሴቷ በታችኛው የሆድ ክፍል ላይ ቀላል ቀዶ ጥገና በማድረግ ወደ ሴቷ ማህፀን በመግባት እንቁላል ሊያስተላልፍ የሚችለውን ትቦ በመዝጋት እንቁላል ከወንዱ ዘር ጋር እንዳይገናኝ በማድረግ ነው ይህ የእርግዝና መከላከያ መንገድ የሚሰራው። ይህንን የእርግዝና መከላከያ መንገድ ከተጠቀሙ ከ200 ሴቶች ውስጥ አንዷ ብቻ ናት በመጀመሪያው ዓመት ልታረግዝ የምትችለው። ነገር ግን በቀጣዩ በ10 ዓመታት ውስጥ ከ50 ሴቶች ውስጥ አንዷ ታረግዛለች። እናቶች እንደወለዱ ይህንን የእርግዝና መከላከያ ዘዴ የሚጠቀሙ ከሆነ፣ ከዚህ በኋላ ልጅ አልፈልግም ብለው እንደወለዱ ይህንን የእርግዝና መከላከያ መንገድ የሚጠቀሙ ከሆነ ውጤታማነቱ በደንብ ይጨምራል። ማለትም ከ200 ሴቶች ውስጥ በመጀመሪያው ዓመት አንዷ ብቻ ናት ልታረግዝ የምትችለው። እንዲሁም በቀጣይ 10 ዓመታት ውስጥ ደግሞ ከ130 ሴቶች ውስጥ 133 ሴቶች ውስጥ አንዷ ብቻ ናት ልታረግዝ የምትችለው። ይህን የ female sterilization contraceptive method ጥቅሙ ስናይ እጅግ በጣም ውጤታማ ነው፣ ቋሚ ነው። እስካሁን ድረስ የሚታወቅ ጤና ላይ የሚያስከትለው ችግር የለም። ጉዳቱን ደግሞ ስንመለከት ሴቷ በውሳኔ ተጸጽታ ማርገዝ እፈልጋለሁ፣ ልጅ እፈልጋለሁ ብትል መመለስ በጣም ከባድ ነው የሚሆነው። እንዲሁም ከባድ ብቻ አይደለም፣ ውድና በጣም ብዙ ቦታ ላይ ይህንን አገልግሎት ማግኘት አትችልም። ሌላኛው ከ surgery ጋር ተያይዞ ዝቅተኛ ቢሆንም risk ኡ ከ surgery ጋር ተያይዞ ኢንፌክሽን እንዲሁም anesthesia risk ኦችን መጥቀስ ይቻላል። ሌላኛው male vasectomy እጅግ በጣም ውጤታማ ብለን ከመደብናቸው ውስጥ የሚካተት ሲሆን ልክ female sterilization ላይ እንዳየነው ይህ ቋሚ የሆነና ከዚህ በኋላ ልጅ አልፈልግም የሚል ወንድ ሊጠቀመው የሚችል የእርግዝና መከላከያ መንገድ ነው። በቀላል ቀዶ ጥገና የሚሰራ ሲሆን ሙሉ ለሙሉ ስራውን ለመጀመር ተጠቃሚው ምንም አይነት የግብረ ስጋ ግንኙነት ሳያደርግ ለ3 ወር ያክል መጠበቅ ይጠበቅበታል። ወይም ለ3 ወር ያክል ሌላ የእርግዝና መከላከያ መንገዶችም መጠቀም ይኖርበታል። ይህንን male vasectomy የእርግዝና መከላከያ ከተጠቀሙ ጥንዶች ውስጥ ከ700 ሴቶች ውስጥ በመጀመሪያው ዓመት አንድ ሴት ብቻ ናት ልታረግዝ የምትችለው።
የ male vasectomy ጥቅሞቹን ስናይ እጅግ በጣም ውጤታማ ነው። ዘላቂ መንገድ ነው። እስካሁን የሚታወቅ የጤና እክል አያመጣም። ጉዳቱን ስናይ ወንዱ በውሳኔው ተጸጽቶ ልጅ መውለድ ቢፈልግ መመለስ በጣም ከባድ፣ ውድና ብዙ ቦታዎች ላይ አገልግሎቱን ማግኘት አይችልም። ሌላኛው ያው ከቀዶ ጥገናው ጋር ተያይዞ የመጀመሪያው 3 ቀናቶች ጥሩ ምቾት ላይሰማው ይችላል። እንግዲህ እጅግ በጣም ውጤታማ ከሚባሉት የእርግዝና መከላከያ መንገዶች ሁሉንም አይተናል። አስከትለን በጣም ውጤታማ ብለን ከመደብናቸው ውስጥ oral contraceptive እና injectable contraceptive የምንላቸውን የእርግዝና መከላከያ መንገዶች የምናይ ይሆናል። Oral contraceptive ወይም የሚዋጡ የእርግዝና መከላከያ ክኒኖች እርግዝናን ለመከላከል ሴቷ በየቀኑ እንክብሎቹን መዋጥ ይጠበቅባታል። እርግዝናን የሚከላከሉት እነዚህ oral contraceptive ኦቹ እንቁላል እንዳይጣል በማድረግና የወንዱን ዘር ከሴቷ እንቁላል ጋር እንዳይገናኝ በማድረግ ነው። ሁለት አይነት oral contraceptive ኦች አሉ። የመጀመሪያው combined oral contraceptive ይባላል። ስሙ እንደሚያመለክተው combined የሆነ ኢስትሮጅን እና progesterone የያዘ የእርግዝና መከላከያ መንገድ ነው። ይህ combined oral contraceptive ውጤታማነቱ እንደ ተጠቃሚው ነው የሚወሰነው። በአግባቡ በጤና ባለሙያው በተነገረ መሰረት ሳናቋርጥ የምንወስደው ከሆነ ከ1000 ሴቶች ውስጥ በመጀመሪያው ዓመት የሚያረግዙት አንድ ሴት ብቻ ነች። ነገር ግን እንደ አብዛኛው ሰው ከሆነ የምንወስደው ከ100 ሴቶች ውስጥ በመጀመሪያው ዓመት ከ6 እስከ 8 ሴቶች ያረግዛሉ። ይህን combined የእርግዝና መከላከያ መንገድ መጠቀም የማይችሉ ሴቶች እነማን ናቸው ስንል የምታጠባ ወይም ያረገዘች ሴት ይህንን የእርግዝና መከላከያ መንገድ መጠቀም አትችልም። የደም መርጋት በሽታ ያጋጠማት ሴት፣ ስትሮክ፣ የጡትና የማህፀን ካንሰር ያለባቸው ሴቶች እንዲሁም እድሜያቸው ከ35 በላይ የሆነና የሚያጨሱ ሴቶች ላይ ይህን የእርግዝና መከላከያ መንገድ መጠቀም አይችሉም። እንዲሁም ስኳርና ግፊት ላለባቸው ሴቶችም አይመከርም። የ combined oral contraceptive ጥቅሞችን ስንመለከት በ ovarian እና በ endometrial cancer የመያዝ risk ን ይቀንሳሉ። በአጥንት መሳሳት በሽታ የመያዝ አደጋን ይቀንሳሉ። እንደ emergency contraceptive ም ያገለግሉናል። ጉዳቶቻቸውን ስንመለከት በየቀኑ መወሰድ አለበት። ምናልባት ከባድ ሊሆን ይችላል አንዳንድ ሰው። ዝቅተኛ ቢሆንም በማህፀን ጫፍ ካንሰር የመያዝ በሽታን ሊፈጥር ይችላል። ለምታጠባ ሴት አይሆንም፣ ምክንያቱም estrogen content ኡ የወተቱን ጥራትና ብዛት ሊቀንስ ይችላል። የጸባይ መቀየር፣ ራስ ምታት፣ የክብደት መጨመር፣ የወር አበባ አለማየት ወይም የወር አበባ መብዛትና ማቅለሽለሽ ይጠቀሳሉ። ሁለተኛው oral contraceptive progestin only oral contraceptive ሲሆን ስሙ እንደሚያመለክተው progesterone ሆርሞን ብቻ የያዘ የእርግዝና መከላከያ መንገድ ነው። ይህ የእርግዝና መከላከያ እንክብል ልክ እንደ combined oral contraceptive በየቀኑ መወሰድ አለበት። ነገር ግን ለየት የሚያደርገው progesterone ሆርሞን ብቻ ስለያዘ በኤስትሮጅን ምክንያት የሚመጡ ችግሮችን እነዚህ እንክብሎች አያመጡም። ማለትም የምታጠባ ሴት፣ የደም መርጋት፣ ስትሮክ እና ሌሎችም የጠቀስናቸው ችግሮች ሊያጋጥሟት ሴት ይህንን የእርግዝና መከላከያ መንገድ መጠቀም ትችላለች። በአግባቡ በባለሙያዎች በተነገረ መሰረት የምንወስደው ከሆነ ከ200 ሴቶች ውስጥ በመጀመሪያው ዓመት አንዷ ብቻ ናት ልታረግዝ የምትችለው። ከ combined oral contraceptive አንጻር effective ነቱን ስናየው አነስ ያለ ነው። በጣም ውጤታማ ካልናቸው ውስጥ በቀጣይ የምናየው injectable contraceptive ሲሆን Depo Provera የተባለ በጣም የተለመደ ብዙ ሴቶች የሚጠቀሙት በመርፌ የሚሰጥ progestin የያዘ የእርግዝና መከላከያ መንገድ ነው። ሴቷ ያለማቋረጥ በየ90 ቀኑ ወይም በየ3 ወሩ መርፌ መወጋት ይኖርባታል። እንዴት ይሰራል ለሚለው ከ oral progestin contraceptive ጋር ተመሳሳይ ነው። Depo Provera injectable contraceptive ከሚጠቀሙ 333 ሴቶች ውስጥ በመጀመሪያው አንድ ዓመት በአግባቡ ከተጠቀሙበት አንዷ ሴት ብቻ ነች ልታረግዝ የምትችለው። ጥቅሙ ስናይ በጣም ውጤታማ ነው። በ ovarian እና በ endometrial cancer የመያዝ አደጋን ወይም risk ን ይቀንሳል። በተቃራኒ ጉዳቶችን ስናይ ማርገዝ ቢያስፈልግ በትንሹ 4 ወር መጠበቅ ያስፈልጋል። የአጥንት መሳሳት ሊያመጣ ይችላል። ስለዚህ ከ2 ዓመት በላይ ይህንን የእርግዝና መከላከያ መንገድ እንዲጠቀሙ ባለሙያዎች ብዙ አይመክሩም። ምክንያቱም የአጥንት መሳሳት ሊያስከትል ይችላል። ሌሎችም የወር አበባ መቆራረጥ እና ሌሎች የ hormonal side effect ኦች ሊኖሩ ይችላሉ። በስተመጨረሻ ውጤታማ የእርግዝና መከላከያ ውስጥ ከመደብናቸው barrier ወይም ኮንዶም የምናይ ይሆናል። የወንድም የሴትም ኮንዶም አለ። ይህ ከሌሎች የእርግዝና መከላከያዎች ለየት የሚያደርገው እርግዝናን ብቻ ሳይሆን የሚከላከልልን በግብረ ስጋ ግንኙነት ምክንያት ከሚተላለፉ በሽታዎችም ይጠብቀናል። ውጤታማነቱ እንደ ተጠቃሚው ነው የሚወሰነው። ላዩ ላይ ባለው instruction መሰረት በአግባቡ ከተጠቀምን ይህንን የእርግዝና መከላከያ ከሚጠቀሙ 100 ሴቶች ውስጥ በመጀመሪያው አንድ ዓመት ውስጥ
ሶስቱ ሴቶች ብቻ ናቸው ሊያረግዙ የሚችሉት። ነገር ግን ብዙ ሰው እንደሚጠቀመው በአግባቡ ካልተጠቀምንበት ከ100 ሴቶች ውስጥ በ14ቱ ላይ እርግዝና ይፈጠራል። ይህ ማለት ከ8 ሴቶች ውስጥ አንዷ ታረግዛለች ማለት ነው። ጥቅሙን ስናይ ቀደም ሲል እንዳልነው በግብረ ስጋ ግንኙነት ከሚተላለፉ በሽታዎች ይጠብቀናል። Hormonal side effect ም የለውም። ጉዳቶችን በምናይበት ጊዜ ደግሞ አንዳንድ ሰዎች ላይ አለርጂ ሊሆን ይችላል። በግንኙነት ወቅት ሊንሸራተት ወይም ሊበጠስ ይችላል። ብዙውን ኃላፊነት የሚወስደው ወንዱ ነው። እንዲሁም ስሜትን ሊቀንስ ይችላል።
ስለዚህ ከጠቀስናቸው የእርግዝና መከላከያ መንገዶች ትክክለኛውን መምረጥ የእርስዎ ኃላፊነት ነው። በቀጣይ ቪዲዮ እስክንገናኝ ጤና ይስጥልኝ።